በምንበላው ነገር ውስጥ እግዚአብሔር ይከብራል። በምንጠጣው ነገር ውስጥ እግዚአብሔር ይከብራል። በምናደርገው ማንኛቸውም ነገር ውስጥ እግዚአብሔር ይከብራል ወይ ብለን ስንጠይቅ መልሱ አዎ።
እግዚአብሔር ሰዎች ሁሉ ሊደርሱበት ወደሚፈልገው ወደዚያ እውነት ያ እውነት
እግዚአብሔር ልጁ ኢየሱስ ክርስቶስ የሚሆን ህይወት ማለት ማሰናከያ የሌለበት ህይወት ማለት
ወገኖቼ ምንድን ነው? በምን በምንድን ነው እግዚአብሔርን የምናከብረው? በምን በምን ድርጊት ነው? በምን በምን አይነት ሁኔታ ነው ካላችሁኝ፣ በማንኛውም ነገር፣ በማንኛውም ነገር። ጳውሎስ እንደውም አውርዶት ነገሩን በጣም ትንሽ ያደርገዋል። ስትበሉ እግዚአብሔር ይከብራል፣ ስትጠጡ እግዚአብሔር ይከብራል፣ ማንኛውም ነገር ስታደርጉ እግዚአብሔር ይከብራል። ስለዚህ የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት። እናንተ ልትጠቀሙበት የምትችሉትን ለእናንተ ጥቅም የሆነውን እናንተን የሚያስደስተውን ነገር ብቻ ሳይሆን ነገር ግን እግዚአብሔር የሚከብርበትን ነገር፣ ማሰናከያ የሌለበትን ነገር፣ ለወንጌል በር የማይዘጋን ነገር፣ ለእውነተኛው ለክርስቶስ ወንጌል መሰናክል የማይሆን ነገር፣ ሰዎች እንዳይድኑ ምክንያት የማያደርግን ነገር፣ ያንን ነገር አድርጉ ይለናል ጳውሎስ። ወገኖቼ ጳውሎስ የኔን ጥቅም ሳይሆን የሌሎችን ጥቅም፣ ለሌሎች የሚጠቅመውን ነገር አስቤ አደርጋለሁ ይላል። ወገኖቼ ላልዳኑ ሰዎች የሚጠቅመው ነገር፣ የሚበጀው ነገር ጳውሎስ ምንድን ነው የሚለን? ይድኑ ዘንድ ነው። የሚጠቅማቸው እሱ ነው፣ ይድኑ ዘንድ ነው። እኔም የማደርገው ያንን ነው ይላል። ሰዎች ብዙዎች ይድኑ ዘንድ የሚጠቅማቸውን ነገር አደርጋለሁ። በጥቂት ጊዜያቶች ውስጥ አንድ ነገር አነበብኩና በጣም ተገረምኩኝ። ምን ይላል? እዚህ ጽፌዋለሁ። የተፈታ ነው ይላል ከእስራት እንጂ ከስነ ስርዓት አይደለም የሚል ነገር አንብቤ በጣም ገርሞኛል። ከእስራት እንጂ ከስነ ስርዓት አይደለም። አዎ ወገኖቼ ምን ማለት ነው? ይሄ ጽሁፍ በጣም ትልቅ message ነው የሚያስተላልፈው ለኛ ለዳንን ሰዎች፣ በስርዓት ልንመላለስ እንደሚገባ፣ ሁሉ ነገር ገደብ እንዳለው፣ ሁሉ ነገር ልክ እንዳለው፣ መዳናችን በክርስቶስ ያገኘነው ነፃነት ልጓም እንዳለው ነው የሚነግረን። ልጓም አለው። ነፃነት አገኘን ብለን እንደፈለግን መሆን አንችልም። ልጓም አለው። ልጓሙ ምንድን ነው? ማሰናከያ አለመሆን የሚባል ልጓም አለ። ማሰናከያ አለመሆን። እኛ የምናደርጋቸው እያንዳንዱ ነገሮች ለሌሎች ሰዎች፣ ላልዳኑ ሰዎች፣ በመንፈሳዊ ነገር ገና ደካማ ለሆኑ፣ ጳውሎስ ይናገራል ስለነዚህ ሰዎች፣ ገና ደካማ ለሆኑ፣ ወተት ለሚጋቱ፣ አጥንት ጋር ላልደረሱ ለነዚያ ሰዎች ማሰናከያ የሚሆን ነገር ላናደርግ እንደሚገባ፣ በዚህ ይህንን ነገር ሳናደርግ ስንቀር እግዚአብሔር እንደሚከብር ይነግረናል ጳውሎስ። መልእክቴ ይሄ ነው ወገኖቼ። ሚዲያዎቻችን፣ ቤተ ክርስቲያናቶቻችን፣ የአምልኮ ስርዓቶቻችን፣ እኔ ዘማሪ ነኝ፣ የዝማሬ ስርዓቶቻችን፣ የአገልግሎት ስርዓቶቻችን፣ እያንዳንዱ የምናደርጋቸው ነገሮች ወገኖቼ ወንድሞቻችንን አያሰናክሉም ወይ? ለወንድሞቻችን የመዳን በርን አይዘጉም ወይ? መሰናክል አይሆኑም ወይ? ዛሬ እያንዳንዳችን እኔን ጨምሮ አገልግሎታችንን፣ ህይወታችንን እንድንፈትሽ እግዚአብሔር በዚህ ቃል ይነግረናል። እግዚአብሔርን የሚያከብር ህይወት ማለት ማሰናከያ የሌለበት፣ እንደውም ለሌሎች ሰዎች የመዳን ምክንያት የሚሆን ህይወት ነው። Life ኡ ምልልሱ ሁሉ ሰዎችን attract የሚያደርግ፣ የሚስብ፣ እንዲድኑ የሚያደርግ ነው። ወገኖቼ መድረኮቻችንን ዛሬ እንመልከት፣ ቤቶቻችንን እንመልከት፣ አገልግሎቶቻችንን እንመልከት፣ ቤተ ክርስቲያናቶቻችንን እንመልከት። ወገኖቼ ማሰናከያ የማይተው ህይወት፣ እግዚአብሔር የማይቀልድበት፣ እግዚአብሔር የማይደራደርበት ነገር ቢኖር ወገኖቼ በነፍሳት መዳን ነው፣ በሌሎች ሰዎች መዳን ነው። እግዚአብሔር በዚህ ጉዳይ serious እንደሆነ አስባለሁ። Serious እንደሆነ አስባለሁ። ምክንያቱም የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ በመጨረሻ ዓለምን ሁሉ በክርስቶስ የመጠቅለል ነው። የቤተ ክርስቲያን ጎሏ ይሄ ነው፣ ልጁን ኢየሱስ ክርስቶስን መግለጥ፣ ማሳየት። እኛ personally ድርሻችን ይሄ ነው። ሌሎች ሰዎች በእኛ ምክንያት ይድኑ ዘንድ ነው፣ በዚህ እውነት ውስጥ ይገቡ ዘንድ ነው። ነገር ግን አገልግሎታችን፣ ስርዓቶቻችን፣ እያንዳንዱ የምንፈጽማቸው እያንዳንዱ ነገሮች ግን ማሰናከያ ሊሆኑ ይችላሉ። ይሄ ህይወት ደግሞ እግዚአብሔርን አያከብርም። ይሄ ህይወት ደግሞ ለእግዚአብሔር ክብር አይሆንም። ስለዚህ እላችኋለሁ እኔ ታናሹ ወንድማችሁ በክርስቶስ ያገኘነው ነፃነት ልጓም ሊኖረው ያስፈልጋል። ልጓም ሊኖረው ያስፈልጋል።
በጣም በታላቅ ትህትና ነው የምናገራችሁ። እኔ ታናሽ ወንድማችሁ በጣም በታላቅ ትህትና መድረኮቻችን በጣም ዲሲፕሊን ሊሆኑ እንደሚያስፈልጉ አስባለሁ። ዘማሪ ነኝ እኔ። የምንዘምርበት የአዘማመር ስርዓታችን ሌሎች ሰዎችን የሚያሰናክል ላይሆን ይገባል። ምክንያቱም የሰዎችን የመዳናቸውን እድል የምንዘጋ፣ የሰዎችን የመዳን በር የምንዘጋ፣ ሰዎች እንዳይድኑ መሰናክል የምንሆን ሰዎች፣ በቃ ሁሉም ስፍራ አንድ ነው ብለው ሰዎች እንዲያስቡ የምናደርግ ሰዎች ልንሆን እንደማይገባ ይሄንን አስባለሁ። ስለዚህ ጳውሎስ ይሄንን ነገር ልናደርግ እንደሚገባ፣ ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት። እግዚአብሔር የሚከብረው ልጁ ኢየሱስ ክርስቶስ ሲከብር ነው። ልጁ ኢየሱስ ክርስቶስ ሲገለጥ፣ በሕይወታችን ኢየሱስ ሲገለጥ፣ በአገልግሎታችን ኢየሱስ ሲገለጥ፣ በነገራችን ሁሉ ኢየሱስ ሲገለጥ ነው፣ ሲታይ ነው። ስለዚህ በሕይወታችን ይሄ ነገር እንዲታይ ደግሞ እኛ ማሰናከያ በማይተው ሕይወት ምልልስ ውስጥ ልንመላለስ እንደሚገባ አስባለሁኝ። እንደዛ አምናለሁ። መጽሐፍ ቅዱሳችን ማናቸውንም ነገር ስታደርጉ ስለሚል ማለት ነው። ስለዚህ ለጥቅማቸው ስል ይላል ጳውሎስ፣ ለጥቅማቸው ስል፣ ያ ጥቅማቸው መዳን ነው። ለሚድኑበት ጥቅም ስል እኔ መብቴን እንኳን እተዋለሁ። ይሄንን ምዕራፍ ከምዕራፍ 8 ጀምሮ ስታነቡት ይሄንን ምዕራፍ 10ን ጳውሎስ ስጋ መብላት ወንድሜን የሚያሰናክለው ከሆነ ለዘላለም ስጋ አልብላ ይላል። ስጋ መብላት አትችልም፣ ኃጢአት ነው የሚል ስለተጻፈለት ሳይሆን ለወንድሜ ስል እሱን የሚጠቅመው ከሆነ ለእኔ የሚረባኝ ስጋ መብላት የምወድ ቢሆን፣ ደስ የሚያሰኘኝ ቢሆን፣ ለእኔ የሚረባኝ ነገር እንኳን ቢሆን ለሱ ስል እተወዋለሁ እያለ ነው ጳውሎስ። ለሱ ስል እተወዋለሁ። ዛሬ ለወንድሞቻችን ላልዳኑ ሰዎች ስንል በሚዲያዎቻችን የሚተላለፉትን ነገር እንተዋለን ወይ? እንቆጥባለን ወይ? እንጨነቃለን ወይ? ስላልዳኑ ሰዎች እናስባለን ወይ? እግዚአብሔር ዛሬ ይጠይቀናል። እግዚአብሔር የሚያከብር ሕይወት ማሰናከያ የሌለበት፣ መተው የምንችለው ነገር ያለበት ሕይወት ነው። የተፈቀደልን ነገር ሁሉ የምናደርግበት ሳይሆን፣ ነገር ግን በተፈቀደልን ነገር እንኳን ወንድማችን የሚሰናከል ከሆነ የምንተውበት፣ ለሱ የመዳን እድል በር የምንከፍት ሰዎች እንድንሆን፣ ባገኘነው አጋጣሚ ሁሉ ወንድሞቻችን ያልዳኑ ሰዎች፣ በእምነታቸውም ያልጠነከሩ ሰዎችን፣ እንዲሁም ለእግዚአብሔር ቤተ ክርስቲያን፣ ለራሷ ለቤተ ክርስቲያን፣ ህብረት ለምናደርግባት ለዚች ቤተ ክርስቲያን እንኳን ማሰናከያ በማይሆን ሕይወት የምንመላለስበት ሕይወት ነው ይለናል ጳውሎስ። ስለዚህ ወገኖቼ ዛሬ ትልቅ መልእክት ነው ይዤላችሁ የመጣሁት። እግዚአብሔርን የሚያከብር ሕይወት መኖር ያስፈልገናል። ወጣቶች የምንጨዋወተው፣ የምንቀልደው፣ የምናደርገው፣ የምንፈጽመው እያንዳንዱ ነገር ወንድሞቻችንን የማያሰናክል ድርጊቶቻችን ሁሉ እግዚአብሔርን የሚያከብር ሕይወት እንዲሆን እግዚአብሔር ይፈልጋል። እግዚአብሔር ይህንንም ሕይወት እንዲያደርግልን በእግዚአብሔር ፊት ልንጸልይ፣ በእግዚአብሔር ፊት ልንሆን እንደሚገባ እግዚአብሔር ይመክረናል። ዛሬ ትልቁ ምክሬ ይሄ ነው። ቤተ ክርስቲያን በጣም ልናስተውል ይገባል። እኔ ነኝ ቤተ ክርስቲያን፣ እያንዳንዳችንን ቤተ ክርስቲያን። በጣም እድል እግዚአብሔር ሰጥቷችሁ በአገልግሎት ብዙ ሰዎች የሚያደምጧችሁም ሰዎች በጣም በታላቅ ትህትና ደስ የማያሰኝ ነገር፣ ቤተ ክርስቲያንን እግዚአብሔርን የማያከብር ነገር፣ ኢየሱስ ክርስቶስን የማይገልጥ ነገር፣ ማሰናከያ የሚሆን ነገር፣ ደስ የማያሰኝ ነገር ሊተላለፍ አይገባም። እኔ በጣም በታላቅ ትህትና ነው ምነግራችሁ። ምክንያቱም ነገሮቻችን ሁሉ ለእግዚአብሔር ክብር፣ ለወንድሞቻችን ጥቅም፣ ለወንድሞቻችን ለብዙዎች መዳን ምክንያት የሚሆን ነገር ሊሆን እንደሚገባ አስባለሁ። ስለዚህ በዚህ መንፈስ ስናገለግል፣ በዚህ መንፈስ ስንማር፣ በዚህ መንፈስ ስንሰራ፣ በዚህ መንፈስ ስንንቀሳቀስ፣ በዚህ መንፈስ ቤታችንን ስንመራ፣ በዚህ መንፈስ በአካባቢዎቻችን ሁሉ ላይ ስንንቀሳቀስ እግዚአብሔርን የሚያከብር ሕይወት ወደ ጎረቤቶቻችን፣ ወደ ስራ ቦታችን፣ ወደ ትምህርት ቤቶቻችን ሁሉ ይገለጣል። ስለዚህ ልጁ ኢየሱስ ክርስቶስ በሕይወታችን መታየት ይጀምራል። ስለዚህ ብዙ ሰዎች መዳን ይጀምራሉ። ብዙ ሰዎች ወደዚህ መንግስት መቀላቀል ይጀምራሉ። ብዙ ሰዎች ክርስቶስ ኢየሱስን ወደ ማመን፣ ወደዚህ እውነት መግባት ይጀምራሉ። ይሄ ነው ጎላችን፣ ይሄ ነው ዓላማችን። ልጁ ኢየሱስ ክርስቶስ ይገለጥ ዘንድ፣ በምድር ላይ እርሱ ይታይ ዘንድ፣ ሰዎች ሁሉ ወደዚህ ወደ መዳን መንገድ ይጨመሩ ዘንድ ነው። ስለዚህ በመጨረሻ እንዲህ ብዬ ጨርሳለሁ።
ጳውሎስ ተናገረ፣ የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት። የምትበሉ ብትሆኑ፣ የምትጠጡ ብትሆኑ፣ ማናቸውንም ነገር ስታደርጉ ለእግዚአብሔር ክብር አድርጉ። እግዚአብሔርን ማያከብር ነገር አታድርጉ። ጳውሎስ እያወራ ያለው ስለ ድርጊት ነው፣ ስለሚደረግ ነገር ነው። አታድርጉ ነው ያለው። አድርጉ እንዲሁም ደግሞ አታድርጉ ነው እያለ ነው ያለው። ስለዚህ የኔም ምክር ይሄ ነው። ማሰናከያ የሌለበት ሕይወት፣ ለሌሎች ሰዎች የመዳንን እድል የሚከፍት ሕይወት፣ በሩን የሚያሳይ፣ እውነተኛውን ኢየሱስ ክርስቶስን የሚገልጥ፣ ኢየሱስ ክርስቶስን የሚያከብር ሕይወት ያስፈልገናል። ይሄ ማሰናከያ የሌለበት ሕይወት ነው። እግዚአብሔር በልጁ በኢየሱስ ክርስቶስ የተደሰተው ከሰማይ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ የመጣው እግዚአብሔር ራሱን የሚገልጥለት ልጁን ኢየሱስ ክርስቶስን ስለተመለከተ ነበረ። በሰማይ ደስታ የሚሆነው ልጁ ኢየሱስ ክርስቶስ በምድር ላይ በእኛ ሕይወት ሲገለጥ እንዲሁም ደግሞ በሰዎች መዳን አማካኝነት ነው። ስለዚህ ማሰናከያ በሌለበት ሕይወት፣ ልጁን ኢየሱስ ክርስቶስን በማይሸሽግ ሕይወት፣ ልጁን ኢየሱስ ክርስቶስን በማያደበዝዝ ሕይወት፣ ኢየሱስ ክርስቶስን በሚገልጥ ሕይወት፣ ሰዎች ወደ መዳን እንዳይመጡ በማያደርግ ሕይወት በመመላለስ እግዚአብሔርን እንድናከብር ጥሪዬን አደርግላችኋለሁ። በዚህ አጋጣሚ ጌታ ኢየሱስ ክርስቶስን የማታውቁ፣ ከዚህ በፊት ወንጌልም ሰምታችሁ ወይም ደግሞ ያልሰማችሁ ብትሆኑ፣ እውነተኛ መንገድ የሆነው ወደ እግዚአብሔር መድረስ የሚቻልበት እውነተኛ መንገድ አለ። እርሱም ልጁ ኢየሱስ ክርስቶስ ነው። ኢየሱስ ሲናገር እኔ እውነት ሕይወትም መንገድም ነኝ፣ ወደ አብ የሚያደርስ ሌላ መንገድ የለም ብሏል። ስለዚህ እውነተኛው መንገድ እርሱ ነው። ሁላችን የዘላለምን ሕይወት መውረስ ልጁን ኢየሱስ ክርስቶስን አምነን የዘላለም ሕይወትን ማግኘት እንችላለን። ስለዚህ ጌታ ኢየሱስ ክርስቶስን እንድታምኑ፣ እንድትቀበሉ፣ የዘላለምን ሕይወት እንድትወርሱ፣ እንዲሁም ደግሞ የተዘጋጀላችሁን ታላቁን ርስት እንድትወርሱ ዛሬ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። እግዚአብሔር በያላችሁበት ይባርካችሁ። እግዚአብሔር በያላችሁበት ይጠብቃችሁ። የእግዚአብሔር ምሕረትና በጎነት ይሁንላችሁ። እግዚአብሔር እርሱን በሚያከብር ሕይወት ይባርካችሁ። እግዚአብሔር ማሰናከያ በሌለበት ሕይወት ይባርካችሁ። እግዚአብሔር እርሱን በሚገልጥ፣ እርሱን በሚያሳይ፣ የእርሱን ብርሃን በመንገዳችሁ ላይ በሚገልጥ ሕይወት ይባርካችሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። ቀጣይም ዝማሬዎችን፣ የተለያዩ ትምህርቶችን፣ እግዚአብሔር በውስጤ በሚያመጣቸውም ነገሮች ሁሉ የተለያዩ መልካም የሆኑ የሚያንጹ፣ ቤተክርስቲያንንም እኛንም እያንዳንዳችንን የሚያንጹ ነገሮችን እግዚአብሔር በረዳኝ መጠን ይዤላችሁ ቀርባለሁኝ። እግዚአብሔር እንደሚረዳኝ አምናለሁ። በያላችሁበት የእግዚአብሔር በጎነት፣ የእግዚአብሔር ጸጋ ይርዳችሁ። በዚህም እግዚአብሔር በተናገረን ቃል እግዚአብሔር የምንኖርበትን ጸጋና ኃይል ያብዛልን። እግዚአብሔር ይባርካችሁ። ሰላም።